በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በቸርነቱ ጠብቆ ለዚህች ዕለት ለዚህች ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። እንግዲህ ዛሬ ሁላችን እንደምናውቀው የእመቤታችን የቅድስት ድንግል ማርያምን ዓመታዊ በዓል እናስባለን። የካቲት 16 ቀን እመቤታችን የምሕረት ቃል ኪዳን ከልጇ ከወዳጇ ከኢየሱስ ክርስቶስ የተቀበለችበት ዕለት ነው እና ዕለቱን ኪዳነ ምሕረት ብለን እየጠራን እያሰብን በዓሏን እናከብራለንና ስለዚያ መዝሙር ዘምረን ትምህርታችንም በዚሁ ዙሪያ የተቃኘ እናደርገዋለን። ታስታውሱ እንደሆነ የዛሬ ሳምንት ረቡዕ ስለ ሐሰተኞች መምህራንና ከሐሰተኛ ትምህርት ስለመጠበቅ ትምህርት ጀምረናል። ቀሪውን ለዛሬ በይደር አቆይተነው ነበር። ይህንን ቀን ደግሞ በዓመት ነው የምናገኘው እና ስለዚህ ዛሬ ዕለቱን አስበን ተምረን ቀሪውን ትምህርታችንን ሳምንት እንቀጥላለን ማለት ነው። የቀጠሮ ሰዎች ይበለን። አሜን። መዝሙር እንዘምራለን። ስለ እመቤታችን ሶበሰ ኪዳንኪ ምክንያተ ድኂን ኢሀሎ ፈለገ እሳት ወደይን እማስጠመ ኩሎ። የቃል ኪዳንሽ፣ የምሕረት ቃል ኪዳንሽ የድህነት ምክንያት ሆኖ ባይኖር ኖሮ የእሳት ባሕር ሁሉን ባሰጠመ ነበር ማለት ነው መዝሙሩ። እና የእመቤታችን የምሕረት ቃል ኪዳን እንዴት ከጥፋት፣ ከፍርድ፣ ከኩነኔ የሚሰውር የሚያድን እንደሆነ የሚናገር የሚመሰክር መዝሙር ነው። በሥላሴ ቸርነት እንዘምር። ሶበሰ ኪዳንኪ ምክንያተ ድኂን ኢሀሎ፣ ሶበሰ ኪዳንኪ ምክንያተ ድኂን ኢሀሎ፣ ፈለገ እሳት ወደይን እማስጠመ ኩሎ፣ ፈለገ እሳት ወደይን፣ ወደይን እማስጠመ ኩሎ፣ ፈለገ እሳት ወደይን እማስጠመ ኩሎ፣ ፈለገ እሳት ወደይን፣ ወደይን እማስጠመ ኩሎ። ሶበሰ ኪዳንኪ ምክንያተ ድኂን ኢሀሎ፣ ሶበሰ ኪዳንኪ ምክንያተ ድኂን ኢሀሎ፣ ፈለገ እሳት ወደይን እማስጠመ ኩሎ፣ ፈለገ እሳት ወደይን፣ ወደይን እማስጠመ ኩሎ፣ ፈለገ እሳት ወደይን እማስጠመ ኩሎ፣ ፈለገ እሳት ወደይን፣ ወደይን እማስጠመ ኩሎ። ሶበሰ ኪዳንኪ ምክንያተ ድኂን ኢሀሎ፣ ሶበሰ ኪዳንኪ ምክንያተ ድኂን ኢሀሎ፣ ፈለገ እሳት ወደይን እማስጠመ ኩሎ፣ ፈለገ እሳት ወደይን፣ ወደይን እማስጠመ ኩሎ፣ ፈለገ እሳት ወደይን እማስጠመ ኩሎ፣ ፈለገ እሳት ወደይን፣ ወደይን እማስጠመ ኩሎ።
ስለ መዝሙሩ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር እንግዲህ የቃል ኪዳን አምላክ ነው። ሁላችን እንደምናውቀው እኛ ክርስቲያኖች የምንመራባቸው መጻሕፍት አስራው መጻሕፍት የሚባሉ በሁለት መደብ ክፍል ያሉ ናቸው። የብሉይ ኪዳንና የሐዲስ ኪዳን። እንግዲህ መጻሕፍት ሁሉ ኪዳናት ናቸው ማለት ነው። እና ብሉይ ኪዳን የምንለው የመጽሐፍ ክፍል አለን። ያ አምላካችን ሰው ከመሆኑ በፊት ሕዝቦቹ ወገኖቹ እንዲመሩበት የሰጠው ያጻፈው አምላክ ያጻፈው አምላካውያት መጻሕፍት ናቸው። እና በራሳቸው የሕግ፣ የታሪክ፣ የምስጋናና የትንቢት ክፍል አላቸው። የብሉይ ኪዳን መጻሕፍት እንላቸዋለን በአጠቃላይ እና የኪዳን መጻሕፍት ናቸው። በሐዲስ ኪዳን ደግሞ ወንጌል አለ። አራቱ አርባዕቱ ወንጌል፣ አራቱ ወንጌላት አሉ። የሐዋርያት ሥራና መልእክታት፣ ከዚያ በኋላ የራእይ መጽሐፍ አለ እና እነዚህ በአንድነት የአዲስ ኪዳን መጻሕፍት ይባላሉ። እና ስለዚህ ሁለት ኪዳናት አሉን ማለት ነው። ይሄ ብቻ አይደለም። በጸሎታችን ደግሞ የኪዳን ጸሎት አለን። የኪዳን ጸሎት አለን እና ስለ ኪዳን ሲናገር ትርጓሜ ወንጌል መግቢያው ላይ ጌታ ሰው ሁኖ በምድር ላይ በስጋዌው ወራት ያስተማረው ትምህርት ወንጌል ይባላል እና ከትንሣኤው በኋላ ያስተማረው ትምህርት ኪዳን ይባላል ይለናል። ተመልከቱ። ከትንሣኤው በኋላ ደግሞ ለሐዋርያት ያስተማራቸው ትምህርት አለ። ምን ይባላል እሱ? ኪዳን። ኪዳን ራሱ ደግሞ ክፍሎች አሉት ማለት ነው እና ሰባቱ ኪዳናት እና የኪዳን ትምህርት እና የኪዳን ጸሎት የራሱ ዘርፍና ክፍል አለው እና ደግን ነገር ሁሉ ትልቅን ነገር የከበረን ነገር ሁሉ ኪዳን ይለዋል ይለናል ደግሞ መጽሐፋችን። የከበረ ነገር ሁሉ ምን ይባላል? አዎ ኪዳን ይባላል። እና እንዲሁ ውል ስምምነት ብቻ አይደለም ኪዳን የሚባል ለማለት ነው። እና ደግን ነገር ሁሉ የከበረን ነገር ምን ይለዋል? አዎ ኪዳን የሚል ትርጉም ያገኛል፣ ስም ያገኛል ማለት ነው። እና አምላካችን ለእመቤታችን ለቅድስት ድንግል ማርያም ቃል ኪዳን ገብቶላታል። ይኸውም የአምላክ አሰራር የታወቀ ነው እንጂ ለእመቤታችን ብቻ የሆነ አይደለም። ቢሆን አንደነቅም። ለእናቱ ብዙ ልዩ ነገር አድርጓል ማለት ነው። ለሌላ ያልተደረገ ለእናቱ እናቱ ናትና አድርጓል። ግን የቃል ኪዳን የመግባቱ ነገር ግን እንግዲህ የብሉይ ኪዳን መጻሕፍት አሉን፣ የአዲስ ኪዳን መጻሕፍት አሉን እና ለመረጣቸው ለወደዳቸው ሁሉ ያደረገው ነውና ለእመቤታችን ብቻ የተደረገ አይደለም። ነገር ግን የእመቤታችን ተለይቶ የሚወጣበት ደግሞ ከኪዳናት ለሌሎች ከተደረገ ኪዳን ሁሉ የእመቤታችን ቃል ኪዳን ምንድን ነው? እጅግ በጣም ልዩ ነው። ከመዝሙረ ዳዊት መዝሙር 88 እንነሳለን። ነቢየ እግዚአብሔር ዳዊት በዘመረው መዝሙር 88 ላይ እግዚአብሔር ከመረጣቸው ጋራ ቃል ኪዳን የሚያደርግ አምላክ መሆኑን ይነግረናል። ምን ይለናል? መዝሙር 88 ቁጥር 2 ላይ እንዲህ ብለሃልና ምሕረት ለዘላለም ይመሰረታል ይላል እና እውነትህም በሰማይ ይጸናል ካለ በኋላ ከመረጥሁት ጋር ቃል ኪዳኔንን አደረግሁ። ተመልከቱ፣ ኪዳነ ተካየድኩ ምስለ ህሩያኔ። እንግዲህ እግዚአብሔር ምን ያደርጋል? ቃል ይገባል፣ ቃል ኪዳን ያደርጋል። እግዚአብሔር ከማን ጋር ቃል ኪዳን ያደርጋል? ከመረጣቸው ጋር፣ ከሁሉ አይደለም። ተመልከቱ፣ እግዚአብሔር ቃል ኪዳን የሚያደርገው ከመረጣቸው ጋር ነው እና ከመረጥኩት ጋር ቃል ኪዳኔን አደረግሁ ይላል እና እግዚአብሔር ከመረጣቸው ጋር ቃል ኪዳን ያደርጋል። እመቤታችን ቅድስት ድንግል ማርያም ደግሞ ከተመረጡ የተመረጠችና ከተከበሩ የተከበረች ናት። ተመልከቱ፣ ማርያም ህሪት ወክብርት እንላታለን። ከተመረጡ የተመረጥሽ፣ ከተከበሩ የተከበርሽ፣ ለአንቺ ምስጋና ይገባሻል እንላለን። ሰላምታ ይገባሻል እንላለን። ተመልከቱ እና እመቤታችን የምርጦች ምርጥ ናት። እስመ ኀረያ እግዚአብሔር ለጽዮን፣ እግዚአብሔር ጽዮንን መርጧታል፣ ወዷታል። እንዲህ ብሎ ይህች ለዘላለም ማረፊያዬ ማደሪያዬ ናት፣ መርጫታለሁና በእርሷ አድራለሁ። ተመልከቱ ብሎ እግዚአብሔር እመቤታችን ጽዮን አምባ መጠጊያ የሆነች እመቤታችንን እንደመረጠ ይነግረናል። ከሴቶች መካከል ተለይታ የተመረጠች ናት። ከሰዎች መካከል ተለይታ የተመረጠች ናት እመቤታችን። ከመረጠው ጋር እግዚአብሔር ምን ያደርጋል? ቃል ኪዳን ያደርጋል። ይህን ለማምጣት ከመረጥኩት ጋር ምን አደረግኩ ይላል? ቃል ኪዳኔን አደረግኩ። ያለፈ ብቻ አይደለም፣ እግዚአብሔር አሁንም ወደፊትም ከመረጣቸው ጋር ምን ያደርጋል? ቃል ኪዳን ያደርጋል። የእግዚአብሔር አሰራር እንደዚህ ነው። ይመርጣል፣ መርጦ ቃል ኪዳን ያደርጋል። ይመርጣል፣ መርጦ ቃል ኪዳን ያደርጋል። እና ይሄ ስለ ኪዳን ስንማር ኪዳናት ቃል ኪዳኖች ማለት እግዚአብሔር ለሰው ያደረጋቸው ቃል ኪዳኖች ይዘረዘራሉ። መጀመሪያ አዳም እናነሳዋለን። እግዚአብሔር እኮ ከአዳም ጋር ቃል ኪዳን አድርጓል፣ ስምምነት ፈጽሟል ማለት ነው። እና ቃል ገብቶለታል። እንግዲህ ኪዳን የምንለው የሚሰጥ ተስፋም ነው፣ ስምምነትም ነው። እንዲህ አደርግልሃለሁ ካለ አንድ ሰው ቃል ገባ ይባላል አይደለም? ተመልከቱ። እና ከሚደረግለት ሰው አጸፋ ምላሽ ላይኖርም ይችላል። አንተ እንዲህ ታደርጋለህ፣ እኔ ደግሞ እንዲህ አደርጋለሁ ብለው ደግሞ በሁለት መሃል ቃል ኪዳን ሊገባቡ ሊነጋገሩ፣ ያም የሚያደርገው ይህም የሚያደርገው ተዘርዝሮ ሊቀመጥ ይችላል ማለት ነው። እንዲህ ያለ ውል ስምምነት ሊኖር ይችላል። እና እግዚአብሔር ከኪዳናት መጀመሪያ የሚጠቀስ ለአዳም የተገባ ቃል ኪዳን ነው። እግዚአብሔር ከአዳም ጋር ቃል ኪዳን አድርጓል። አክብሮ በአርአያው በአምሳሉ የሰው ልጅ ፈጠረ፣ አዳምን ፈጠረው። ከዚያ በኋላ ይህንን ባትበላ የከለከልኩህን በሕይወት ትኖራለህ፣ ከዚች ዕፅ ቆርጠህ ብትበላ ግን ሞትን ትሞታለህ ብሎ ተመልከቱ፣ ትእዛዝ አዞ በዚያ መሰረት በስምምነታቸው መሰረት እንዲኖር አድርጎ አናግሮታል፣ አዞታል። ይህን ቃል ኪዳን አዳም ምን አደረገው? አፈረሰው፣ አፈረሰው። ሕጉን ትእዛዙን አልጠበቀም። ስለዚህ የሰይጣንን ምክርና ቃል ሰምቶ የፈጣሪውን ቃል ጣለ። ከዚህ የተነሳ ከገነት ተባረረ። ግን እንደወጣ ይቅር ደግሞ አላለም እግዚአብሔር። እንደገና ደግሞ ቃል ኪዳን ገባለት። በ5 ቀን ተኩል፣ ከ5 ቀን ተኩል በኋላ ከልጅ ልጅህ ከሴት ልጅህ ተወልጄ እና በሰፈርህ በመንደርህ ዳዴ ብዬ አድጌ በመስቀል ተሰቅዬ እቤዣሃለሁ አድንሃለሁ ብሎ እግዚአብሔር ለአዳም ቃል ኪዳን ገባለት። ያንንም ቃል ኪዳን ምን አደረገው? ፈጸመው። አምላክ ለአዳም በገባው ቃል ኪዳን መሰረት ከሰማየ ሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም ተወልዶ ሰው ሆኖ በመስቀል ተሰቅሎ አዳምና ልጆቹን ሁሉ ከባርነት ነፃ አወጣቸው ማለት ነው። ለአዳም እግዚአብሔር ቃል ኪዳን ገብቶለታል። እንዲህ ያለ የጎላው የጎላው ይጠቀሳል እንጂ የአበው ቃል ኪዳን በእውነቱም እርሱ ቃል ኪዳን ያልገባለት የተመረጠ ሰው ማን አለ? እና ቃል ኪዳን ሲገባላቸው ባናነብ እንኳ የሁሉ የማይጻፍ የሁሉ የማይነገር ሆኖ ነው እንጂ እግዚአብሔር ከመረጣቸው ከእያንዳንዳቸው ጋር ምን ያደርጋል ማለት ነው? ቃል ኪዳን ያደርጋል። ቃል ኪዳን ያደርጋል። እና ከዚያ በኋላ የሚነሳ ቃል ኪዳን ከአዳም በኋላ ሌሎችን ሁሉ ዘለን አልፈን ማለት ነው የሚነሳ ቃል ኪዳን የኖህ ቃል ኪዳን፣ ከዚያ በኋላ የአብርሃም የአባታችን የይስሐቅ የያዕቆብ ቃል ኪዳን እና ተዘከር እያልን እኮ ይህንን እግዚአብሔር ቃል ኪዳኑን እንዲያስብ ይኸው ዛሬ እንኳን በምህላችን በጸሎታችን አብርሃም ይስሐቅ ያዕቆብን አንስተናል። ለእነሱ የገባላቸውን ቃል ኪዳን እንዲዘከር እንዲያስብ ጠይቀናል፣ ለምነናል፣ ማልደናል። ተመልከቱ እና እግዚአብሔር ቃል ኪዳኑን እንዲያስብ፣ ለዳዊትም እንደዚሁ፣ ከዚያ በፊት ለሙሴ እግዚአብሔር ለወዳጆቹ ሁሉ ቃል ኪዳን ሲገባ ኖረዋል እና አሁን ነቢየ እግዚአብሔር ዳዊት ለእርሱ ለራሱ የተገባለትን ቃል ኪዳን ለሕዝበ እስራኤልም የተገባውን ቃል ኪዳን ሲዘረዝር ነው የምናየው እና እውነትህም በሰማይ ይጸናል፣ ከመረጥኩት ጋር ቃል ኪዳኔን አደረግሁ። ተመልከቱ ይልና ለባሪያዬ ለዳዊት ማልኩ ይላል። እግዚአብሔር ቃል ኪዳን ሲገባ የሚያስደንቅ ነገር ነው። ቃል ኪዳኑ አንደኛ ቅዱስ ነው። ቅዱሱን መሐላውን ያስብ ዘንድ ይላል መጽሐፍ በሉቃስ ወንጌል ምዕራፍ 1 ላይ ቅዱሱን ቃል ኪዳኑ እንዲዘከር እንዲያስብ ይላል። ወከመ ይዘከር ኪዳኖ ቅዱሰ ይላል። የተቀደሰውን ቃል ኪዳኑን መሐላውን እንዲያስብ ይላል። ይሄ ካህኑ የዘካርያስ ጸሎት ነው እና የእግዚአብሔር ቃል ኪዳን ምንድን ነው? እጅግ በጣም ልዩ ነው። ልዩ ቃል ኪዳን ነው። ቃል ኪዳኑ አንድ ይህን እንድንይዝ ተመልከቱ። እንዴ ከመረጣቸው ጋር የሚያደርገው የተለየ ቅዱስ የከበረ ቃል ኪዳን ነው እግዚአብሔር የሚያደርገው። አንድ ሁለተኛ ቃል ኪዳን ሲያደርግ ለወዳጆቹ እሱም የማይዋሽ አምላክ ነው። ተናግሮ የማያስቀር እና ምሎ የማይከዳ አምላክ ነው እና ክዳት የሌለበት አምላክ ለሰማዕያንና ቃል ኪዳን ተቀባዮቹን ሕሊናቸውን ለመደገፍ ምሎ ነው ቃል ኪዳን የሚገባው። እግዚአብሔር ቃል ሲገባ መማል ይጠበቅበታል። የእሱን ድካም ጉድለት እኮ የሚናገር አይደለም ይሄ ቃል ኪዳን ተቀባዩ ግን ማንም ማን ይሆን ሊቸገር ይችላል። ተመልከቱ። ቃል ኪዳን ተቀባዩ ባይቸገር ያን ቃል ኪዳን የሚሰማ ሰው ሊፈተን ይችላል። ያ እንዳይሆን እግዚአብሔር አጽንቶ ተመልከቱ እና ለማመን ለመቀበል የተቸገረ ቢምሉለት አንድ ደረጃ ከፍ ይላል አይደለም? ነገሩን ለመቀበል ይገፋፋል። እንደዚያ እኛ ለመቀበል እንድንነሳሳ ለማድረግ እግዚአብሔር እስከ መማል ደርሶ ነው ቃል ኪዳን የሚገባው። አሁን ለዳዊት ምን አልኩለት ይላል? ማልኩ ይላል። ተመልከቱ እና ለባሪያዬ ለዳዊት ማልኩ ይልና ዘርህን ለዘላለም አዘጋጃለሁ። ይሄ እኮ ቃል ኪዳን ነው ለዳዊት። ዘርህን ለዘላለም አዘጋጃለሁ፣ ዙፋንህንም ለልጅ ልጅ እመሰርታለሁ። አቤቱ ሰማያት ታምራትህን እውነትህንም ደግሞ በቅዱሳን ማህበር ያመሰግናሉ ይላል። አሁን ለዳዊት የተደረገ ቃል ኪዳን ነው። ይህ ብቻ አይደለም። ከዚያ በኋላ እግዚአብሔር ዳዊትን እንዳልዋሸው ይላል መዝሙረ ዳዊት መዝሙር 88 ቀደም ሲል ቁጥር 2 እንዳያነበብኩላቸው፣ አሁን ደግሞ በመዝሙረ ዳዊት በዚያው መዝሙር 88 ቁጥር 34 ላይ እንዲህ ይላል፣ ኪዳኔንም አላረክስም ይላል። እግዚአብሔር አላቃልለውም ማለት ነው። አላስታጉለውም፣ እፈጽመዋለሁ። ኪዳኔንም ምን አላረግም፣ አላረክስም። ከከንፈሬ የሚወጣውን አልለውጥም። ዳዊትን እንዳልዋሸው አንድ ጊዜ በቅዱስነቴ ማልኩ። ለእመቤታችንም ቃል ኪዳን ሲገባ አምላካችን አማኔ ብዬ እውነቴን እውነቴን ነው ብዬ ማልኩልሽ ይላታል ለእመቤታችን። ለእመቤታችን የምንናገረውን አሁን ከመጽሐፍ ቅዱስ እንዲህ ያመጣንበት ምክንያት ምንድን ነው? እኛ አምነን የምንኖርበት የተጠቀምንበት የምንጠቀምበት ነው። በእመቤታችን ቃል ኪዳን ያልተጠቀመ ማን ክርስቲያን አለ? አሁን እኮ ትምህርቱን የምንማርበት ምክንያት ራሱ መረዳት ያስፈልጋል። ያላመንነውን እንድናምን ያልተቀበልነውን እንድንቀበል አይደለም። የምንኖርበትን አንደኛ ዕለቱን እንዲህ ባለው ሁኔታ ማሰብ፣ በትምህርት በጸሎት ማሰብ የዕለቱን በረከት ያስገኝልናል ማለት ነው።
የቃል ኪዳኑ ተሳታፊዎች እንድንሆን ያደርገናል። ይሄ ነው የመጀመሪያው ነገር። ሁለተኛ ደግሞ መቼም እኛ ብናምን የሚጠራጠር የሚቸገር የለም ማለት አይደለም። እንደዚያ ላሉ ደግሞ ትምህርት ያገኛሉ ማለት ነው። ተመልከቱ እና ለሚጠይቀንም መልስ ለመስጠት እንድንዘጋጅ ያደርጋል። ለእመቤታችን የተገባ ቃል ኪዳን ሰው አቃሎ እንዳያስበው ለእሷ ቃል መግባቱ ምን ይደንቃል? አንደኛ በመጽሐፍ ቅዱስ አለ አይደለም ወይ? አምላክ ቃል ኪዳን መግባቱ፣ ቃል ኪዳን ሲሰጥ ደግሞ ቃል ሲገባ እየማለ ጭምር መሆኑ አይደለም እንዴ? በመጽሐፍ ቅዱስ ከመረጣቸው ጋር ቃል ኪዳን የሚያደርግ መሆኑ በመጽሐፍ ቅዱስ ተጽፏል። ይህንን የመጽሐፍ ቅዱስን አምንበታለሁ ያለ በድርሳነ ኪዳነ ምሕረት፣ በተአምረ ማርያም፣ በነገረ ማርያም፣ በሌሎችም ድርሳናት መጻሕፍት የተጻፈውን የእመቤታችን ቃል ኪዳን ሊያቃልል አይችልም። ተመልከቱ እና ያምናል ግድ ማለት ነው። ለዚያ ነው የመጽሐፍ ቅዱስን የቃል ኪዳን አያያዝ አካሄድ የምንገልጸው በንጽጽር በማስተያየት ለመጽናት እንድንችልና መልስ ለመስጠት እንድንችል ነው። እና እግዚአብሔር ለዳዊት ምን አደረገ? ቃል ኪዳን ገባ። ከመረጣቸው ጋር ምን ያደርጋል? ቃል ኪዳን ይገባል። እና ቃል ኪዳን የገባላቸውን እየዘረዘርን ነው። ለዳዊት ቃል ኪዳን ገባለት። ቃል መግባቱ ብቻ አይደለም፣ ምሎ ነው ቃል ኪዳን የገባለት። ተመልከቱ። ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ እግዚአብሔር ለአብርሃም ቃል ኪዳን ሲገባለት ሰው ነገሩን ለማጽናት ከእርሱ በሚበልጥ ይምላል ይላል። ተመልከቱ፣ ከእርሱ በሚበልጥ ይምላል። እግዚአብሔር ግን ቃል በገባ ጊዜ ለአብርሃም ከሱ የሚበልጥ የለምና በማን ይምላል? በራሱ ከመማል በቀር። ስለዚህ በራሱ ማለለት ይለናል። ለአብርሃም በራሱ ማለለት እግዚአብሔር ከሱ የሚበልጥ የለም፣ እሱ የሚምልበት የለውም። አያችሁ። ስለዚህ በራሱ ማለለት፣ እንዲህ አድርጎ ቃል ኪዳኑን አጸና ይለናል ሐዋርያው ቅዱስ ጳውሎስ። የአብርሃምን ነገር አንስቶ ነው እንዲህ የሚነግረን በዕብራውያን መልእክቱ። ስለዚህ እግዚአብሔር እስከ መማል ደርሶ ምን ያደርጋል? ቃል ኪዳን ይገባል። እና አሁን ደጋግሞ እንደነገረን ቃል ኪዳኔን አላረክስም ይላል። እግዚአብሔር ቃል ኪዳኑን ይጠብቃል። ቃል ኪዳኑን ደግሞ ያስባል። ሙሴ ሲማጸነው በጣም የሚያስደንቀው ስለ ሕዝበ እስራኤል ስለ አብርሃም ብለህ፣ ስለ ይስሐቅ ብለህ፣ ስለ ያዕቆብ ብለህ ብሎ ይማጸነዋል። አስባቸው ነው። ቃል ገብተሃል። ለአብርሃም ቃል የገባኸው አለ፣ በዘሩ አሕዛብ እንደሚባረኩ ዘሩ እንደሚበዛ ተናግረሃል። እኒህን አታጥፋቸው፣ አትቅሰፋቸው እያለ ማለት ነው። የአብርሃምን ቃል ኪዳን እያሰበ ሕዝበ እስራኤልን ይቅር እንዲል ሙሴ እኒህን ታላላቅ አባቶች አብርሃም፣ ይስሐቅ፣ ያዕቆብን እያነሳ ይማጸናል። በቀደሙትና በቀደመ ቃል ኪዳን ያን እያሳሰቡ እግዚአብሔርን መማጸን ይገባላ። ዳዊትም እንዲሁ በተመሳሳይ ሁኔታ አብርሃምን፣ ይስሐቅን፣ ያዕቆብን ጠቅሶ ይማጸናል። ሲያስብ እግዚአብሔር እነሱን አስቦ ይምራል፣ ይቅር ይላል። አስቦ ይቅር ሲለን ደግሞ ስለ እነሱ ተመልከቱ፣ ስለገባላቸውም ቃል ኪዳን እኛ ፈጣሪያችንን ማመስገን፣ አስቦ ይህን አደረገ እነሱን ብሎ ደግሞ እነሱን ማክበር፣ ፈጣሪን ማመስገን ደግሞ ይገባል ማለት ነው። እና ካህኑ ዘካርያስ ደግሞ እግዚአብሔር መሐላውን አሰበ ይላል፣ ቃል ኪዳኑን አሰበ ይላል። ምሎ የተናገረውን አሰበና በዚህ ወራት እንዲህ አደረገልን ይላል። ዮሐንስን በመወለዱ ምክንያት ተመልከቱ፣ አንደበቱ ተከፍቶ ካህኑ ዘካርያስ ፈጣሪውን ሲያመሰግን ቃል ኪዳኑን እግዚአብሔር እንዴት እንዳሰበ ይነግረናል ማለት ነው። ስለዚህ እግዚአብሔር ቃል ኪዳን ከመረጣቸው ጋር ያደርጋል። ቃል ሲገባ እስከ መማል ደርሶ ቃል ይገባል። ቃል ሲገባ የሚምለው በራሱ ነው። እውነቴን ብሎ እውነት እሱ አይደለም፣ በራሱ ይምላል ማለት ነው። በራሱ ምሎ እግዚአብሔር ቃል ይገባል። ቃል የገባውን አያረክስም፣ አያቃልልም፣ ያከብራል። አምላክ ተመልከቱ። እና ያን ያስባል፣ አስቦ ይምራል፣ ያደርጋል። ሰዎች እንኳን የእግዚአብሔርን ኪዳን ቢዘነጉ እሱ ግን ቃል ኪዳኑን አይዘነጋም። ዳዊትን እንዳልዋሸው አንድ ጊዜ በቅዱስነቴ ማልሁ ይላል። ዘሩ ለዘላለም ዙፋኑም በፊቴ እንደ ፀሐይ ይኖራል፣ ለዘላለም እንደ ጨረቃ ይጸናል፣ ምስክርነቱ በሰማይ የታመነ ነው ይላል። የዳዊትን መዝሙር ይህንን ማንበብ ነው። ይህ ሁሉ ሆኖ ግን እስራኤል እግዚአብሔርን ደስ እንዳላሰኙት በዚሁ የዳዊት መዝሙር ላይ ቀደም ሲል ቁጥር 35 ነው ያነበብኩላችሁ። ቁጥር 49 ላይ ደግሞ ለዳዊት በእውነት የማልህ አቤቱ የቀድሞ ምሕረትህ ወዴት ነው? ተመልከቱ። ለዳዊት በምን የማልክ? በእውነት፣ እውነቴን ብለህ የማልክ፣ በራስህ የማልክ ማለት ነው። ላትዋሽ የማልክ ማለት ነው። ለዳዊት በእውነት የማልክ አቤቱ የቀድሞ ምሕረትህ ወዴት ነው? አቤቱ የባሪያዎችህን ስድብ አስብ። ተመልከቱ። በብብቴ ብዙ አሕዛብን የተቀበልኩትን አቤቱ ጠላቶችህ የሰደቡትን የቀባኸውን ዘመን የሰደቡትን አስብ። እግዚአብሔር ለዘላለም ይመስገን ይባረክ ይሁን ይሁን ይላል። ተመልከቱ መዝሙሩን ሲዘጋ። ስለዚህ በአንድ መዝሙር ላይ ብቻ እግዚአብሔር እንዴት ቃል ኪዳን እንደሚገባ ደጋግሞ ምሎ የተናገረውን ሁሉ ያዘክረናል፣ ያሳስበናል ማለት ነው። እና ስለዚህ እግዚአብሔር ከመረጣቸው ጋራ በአጭሩ ምን ያደርጋል? ቃል ኪዳን ይገባል። ከእመቤታችን ከቅድስት ድንግል ማርያም ጋር ደግሞ ቃል ኪዳን አድርጓል። ስሟን የሚጠራ መታሰቢያዋን የሚያደርግን ሁሉ ሊምር አምላክ እና ስለ እሷ የሚነገረውን ሁሉ የሚያስብ፣ የሚጽፍ፣ የሚያስጽፍ፣ የሚሰማ፣ በስሟ የታነጸውን ቤተ ክርስቲያን የሚስም የሚሳለም፣ በዚያ ገብቶ የሚያስቀድስ፣ ስጋውን ደሙን የሚቀበል፣ ፈጣሪውን የሚያመሰግነውን ሁሉ፣ ደጃፏን የሚረግጥ ሁሉ፣ የመታሰቢያዋን ዝክር የሚቀምሰውን ሁሉ ተመልከቱ። በስሟ ተነሳስቶ በፍቅሯ ተስቦ በጎ ለመስራት የሚተጋውን ሁሉ ይቅር ሊልላት ሊምርላት እግዚአብሔር ተመልከቱ ቃል ኪዳን ገብቶላታል። ቃል ኪዳኗን አሁን እኛ ለመዘርዘር አይደለም፣ ከዚህ ዘርዝረው ነውም አንዘልቅም። እንደ እውነቱ ለመናገር በቃል ኪዳኗም የተፈጸመውን ሁሉ ዘርዝረን አሁን ዋናው እግዚአብሔር ቃል ኪዳን የሚገባ እንደሆነ ለእመቤታችን የገባው ቃል ኪዳን ልዩ ቃል ኪዳን እንደሆነ በእውነት እና የእመቤታችን ሰውነት ከቅዱሳን ሁሉ ሰውነት እንደሚከብር፣ ጸጋዋ ከጸጋቸው ሁሉ እንደሚከብር፣ ለእሷ የተደረገ ቃል ኪዳንም ከቃል ኪዳናቸው ሁሉ ይከብራል ማለት ነው። እና አምላካችን ለእመቤታችን ለቅድስት ድንግል ማርያም የምሕረት ቃል ኪዳንን ሰጥቷታል። እሷም እመቤታችን ታሳስባለች ቃል ኪዳኗን። ፈጣሪም የዳዊትን ቃል ኪዳን እንኳን አልረሳም። ተመልከቱ፣ የወዳጆቹን ቃል ኪዳን የማናቸውንም አይረሳም። የእናቱን ቃል ኪዳን እንዴት ይረሳል? እንዴት ይዘነጋል? እንዴት ችላ ይላል? እና ስለዚህ ለእመቤታችን በተሰጠ ቃል ኪዳን እንዲምረን ነው እኛ የምንማጸነው የምንለምነው። እመቤታችን አማላጅነቷን ተስፋ የምናደርገው ከዚህ የተነሳ ነው። እንግዲህ እግዚአብሔር ከመረጣቸው ጋር ቃል ኪዳን ያደርጋል። የቃል ኪዳኑን ገናናነት እንድናውቅ በመጻሕፍት ቃል የገባላቸውን ወዳጆቹን ክብራቸውን ከፍ አድርጎ ለመግለጽ በተያያዥ በቃል ኪዳን ውስጥ ያሉ ግዴታዎች ላይጠቀሱ ይችላሉ። ይሁን እንጂ የቃል ኪዳን ተጠቃሚ ለመሆን ምንጊዜም ደግሞ ማድረግ ያለብን ያነሰም ቢሆን ከኛ የሚጠበቅ ስራ ይኖራል። ይህን ማወቅ ያስፈልጋል። ምሕረት ለማግኘት፣ ይቅርታ ለማግኘት እና የመንግስቱ ወራሾች ለመሆን በጣም ብዙ ነገር እንደሚጠበቅብን ሁላችን እናውቃለን። ይሁን እንጂ እግዚአብሔር ቃል ኪዳን የሚያደርገው በደከምንበት፣ ባልቻልነው፣ ልንፈጽመው ባልቻልነው፣ በከበደን የዚያ ምትክ ሆኖ በትንሹ ይቅር ሊለን ስለሆነ እግዚአብሔር መስፈርት ያደርግና ሰው መቼም የሚጠበቅበት ብዙ ቢሆንም የቻለውን ያንን አልቻልኩምና የሚጠበቅብኝን ብሎ በቀቢጸ ተስፋ እንዳይኖር የቻለውን ትንሹን ማሟላት የሚችለውን እንዲያደርግ ነው ቃል ኪዳን አንዱ ጥቅሙ። ይህን መገንዘብ ያስፈልጋል። የቃል ኪዳን ጥቅም ሰው እንዲሰንፍ፣ እመቤታችን ካለች እሷ እያለችልኝ፣ ተክልዬ እያሉልኝ፣ አቡዬ እያሉልኝ እያለ በኃጢአት እንዲጸና እንዲኖር አይደለም። ቃል ኪዳን እንዲህ አይነት ሰውን አይደለም የሚጠቅመው። ይህም ማወቅ ያስፈልጋል። እጅግ በጣም አስደናቂ ቃል ኪዳኖች አሉ አይደለም እንዴ? ለቅዱሳን እግዚአብሔር የገባው እንደውም ቅዱሳን በፈጸሙት ገድል ታሪካቸውን ገድላቸውን ስናነብ በመጨረሻ እኮ መዝጊያው ለቅዱሳኑ የተሰጣቸው ክብር እና ቃል ኪዳን ነው። ቃል ኪዳን የተሰጠው ጻድቅ ቅዱስ አናገኝም በእውነት። እና እንግዲህ እንደ ገድል እንደ እግዚአብሔር የምሕረት ቃል ኪዳን ማን ተኮንኖ፣ እንደ ሕግ ግን ደግሞ ማን ጸድቆ ይባላል አይደል እንዴ? እንደ እግዚአብሔር ሕግ ሕጉን ጠንቅቆ ለመፈጸም የሚችል ሰው አይገኝም። ግን ደግሞ ምንም እንኳን ሕግጋቱን መፈጸም ባይችል የሚችለውን ከፈጸመ ደግሞ የእግዚአብሔር ቸርነትና ለቅዱሳኑ የገባው ደግሞ የምሕረት ቃል ኪዳን ማንም የማይኮነን እስኪሆን ድረስ ደግሞ ነገሩን በጣም አቅሎት እናገኘዋለን። ማለት የእግዚአብሔርን የቸርነቱን ብዛት ነው የምናየው በቃል ኪዳን፣ በእግዚአብሔር ቃል ኪዳን፣ ለቅዱሳኑ በገባው ቃል ኪዳን ተመልከቱ፣ የእግዚአብሔርን ቸርነት ነው የምናየው። መስነፊያ ግን ሊሆን አይገባም፣ መሆንም የለበትም አይደለምም። ተመልከቱ፣ ይህን ማወቅ ያስፈልጋል። መገንዘብ የሚያስፈልገው ይህንን ነው። እና ስለዚህ እንደው ሲነበብ በመስማት እግዚአብሔር በመብላት በመጠጣት እግዚአብሔር ሲምረን ይቅር ሲለን ማለት ነው። እግር አንስቶ ተራምዶ ቀኑን በማሰብ ሌላ ከፍ ያለ ነገር ማድረግ ባይቻል ዕለቱን ቀን በመዘከር እግዚአብሔር ምሕረት ሊያደርግልን በማይከብዱ ተግባራት ነገር ግን ያን በትጋት እንድንፈጽም የምንችለውን ደግሞ በዚያ የምናገኘው ረድኤት በዚያ የምናገኘው በረከት ደግሞ የሚቀጥለውን ደረጃ ምግባር ለመፈጸም ደግሞ ያግዘናል ማለት ነው። አያችሁ፣ እንዲህ አድርገን ማደግ እንድንችል በአቅማችን ሳንሰራ እንዳንቀር ለማድረግ ነው ቃል ኪዳን ጥቅሙ። ለዚያ ነው አሁን ለምሳሌ ለሐዋርያት የተገባውን ቃል ኪዳን ሁላችን የምናውቀው ነው። ሐሳቡ እኮ የመጽሐፍ ቅዱስ ነው። የምንማረው ትምህርት ሁሉ መጽሐፍ ቅዱሳዊ ነው። በማቴዎስ ወንጌል ምዕራፍ 10 ላይ የምናገኘው ወደ ቁጥር 42 የመጨረሻዎቹ ቁጥሮች ዘንድ ስንሄድ የምናገኘው ለሐዋርያት አምላክ የገባው ቃል ኪዳን፣ ሐዋርያት ምን አይነት ተጋድሎ እንደተጋደሉ ክብራቸው ደግሞ ምን ድረስ እንደሆነ በእውነት ተናግሮ መፈጸም የማይቻል የሐዋርያት ክብራቸው ማለት ነው። እና ምን አይነትም ደግሞ ተጋድሎ እንደፈጸሙ በመጨረሻ ደግሞ እርሱ መርጧቸዋል። ተመልከቱ፣ ከመረጣቸው ጋር ቃል ኪዳን ያደርጋል። ለሐዋርያትም ቃል ኪዳን ሰጥቷል። የመረጣቸውን ያከብራል፣ የመረጣቸውን ያጸድቃል። ያጸደቃቸውን ማንም መክሰስ እንደማይችል መጽሐፍ ቅዱስ ይነግረናል። እና የልጁን መልክ እንዲመስሉ አስቀድሞ ወስነዋልና እኒህን ደግሞ የወሰናቸውን ምን አደረጋቸው? የጠራቸው፣ የጠራቸውን አከበራቸው፣ ያከበራቸውን እኒህን አጸደቃቸው። እሱ ያጸደቃቸው ማን ሊኮንናቸው ይችላል ይላል ሐዋርያ ቅዱስ ጳውሎስ። እንዲህ መርጦ የሚያከብር እና ቃል ኪዳን የሚሰጥ አምላክ ነው። ታዲያ ሐዋርያት ይህን ያህል ገድል ፈጽመው በመጨረሻ ዋጋ አላቸው። ዋጋቸው ምንድን ነው? ሕይወተ መንግሥተ ሰማያት ነው። የመጨረሻ እኮ ዋጋ አምላክ ለሰው ልጆች የሚሰጠው ገድላቸውን ሲፈጽሙ የክብር አክሊል አይደለም? አክሊል ተዘጋጅቶልኛል ይላል። አክሊል ምንድን ነው? መንግሥተ ሰማያት ናት። በእውነት ያን ይሰጣል። ታዲያ እነሱ እንደዚህ ዘልቀው ሄደው ያገኙትን ዋጋ እንደ ሐዋርያት መጋደል ባንችል ግን እንዳይቀርብን የአቅማችንን ከሰራን እኮ ይገኛል። የሚጠበቅብንን ካደረግን እኮ ይገኛል። ያን ሊሰጠን ስለወደደ ጻድቅን በጻድቅ ስም የሚቀበል ምን ያገኛል ይላል?
የጻድቁን ዋጋ ጻድቁ ያገኘውን፣ ጻድቁ እኮ ብዙ ተጋድሏል አይደል እንዴ? አዎ። ስንት ዘመን ስንት ዘመን እድሜ ዘመኑን 70 80 ዘመን 100 ዘመን ተጋድለው እነሱ ያገኙትን ጻድቁን በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል። ነቢያትን በነቢይ ስም የሚቀበል የነቢዩን ዋጋ ይወስዳል ያገኛል ይላል። እና ደቀ መዛሙርቱ ይሄን ለሐዋርያት ብቻ አይደለም እንግዲህ አከታትለው ለሚመጡ ለእግዚአብሔር ወዳጆች፣ ለሐዋርያት ተከታዮች፣ ለደቀ መዛሙርት ሁሉ የተነገረ መሆኑን ሲያሳስበ በደቀ መዝሙር ስም ቀዝቃዛ ውሃ የሚያጠጣ ዋጋው አይጠፋበትም ይላል። ቀዝቃዛ ውሃ ከዚያ አልፎ ሰው ብዙ ማድረግ ይችላል አይደለም? ቀዝቃዛ ውሃ የሚያጠጣ፣ ውሃ ቀድቶ የሚያጠጣ ሰው አሁን ሰው ቢያቅተው ቢያቅተው ማለት ነው። አያችሁ መስራት ይሄ ቸገረኝ ቢል፣ ይህን አቃተኝ አልቻልኩም ከዚህ ኃጢአት መላቀቅ፣ ይሄን ደግሞ የምመኘውን ደግሞ ጥሩ ነገር ማድረግ አልቻልኩም ቢል ምንድን ነው የምትችለው ነው? የምትችለውን አድርገው። ተመልከቱ፣ ያለህን አድርገው ነው በትንሹ። ያን ሲያደርግ እግዚአብሔር ቃል ኪዳን ነው ቦታው ላይ የሚገባው። አያችሁ፣ በቃል ኪዳን እንግዲህ በሕግ አይደለም። አያችሁ ምንጸድቅ በቃል ኪዳን እግዚአብሔር በሰጠው ተስፋ። ቃል ኪዳን ውስጥ ምንድን ነው ያለው? የእግዚአብሔር ቸርነት እኮ ነው። እንኳንና በቅዱሳኑ ቃል ኪዳን የሚጠቀመው ሰው ይቅርና ገድል የፈጸሙት እንኳ እነዚያ ቃል ኪዳኑን ያገኙት በእግዚአብሔር ቸርነት ነው። ቃል ኪዳን መሰረቱ የእግዚአብሔር ምሕረትና ቸርነት ነው። ለምን የእግዚአብሔር ቸርነት ይህን ያህል በዛ አይባልም? የአንዳንዶች ሙግት እንደዚህ ይመስላል። ኧረ እንደው አትቀልዱ ደግሞ በዚህ ይጸደቃል ልትሉ ነው ይላሉ። የሚያስደንቀው ግን እንዲህ የሚሉ መናፍቃን እንደገና ደግሞ በሕግ አይደለም የሚጸደቀው በጸጋው ነው ይላሉ። ጸጋ ምንድን ነው? የእግዚአብሔር ምሕረት ነው እንጂ። ጸጋ ምንድን ነው? ቃል ኪዳን ነው እንጂ። ተመልከቱ፣ አያችሁ እንዴት እርስ በርሱ የተምታታ እንደሆነ ማለት ነው። እና እኛ ምግባር እንደሚያስፈልግ ሕግ መፈጸም እንደሚያስፈልግ እናምናለን። ነገር ግን ሰው ደግሞ ሕግ ፈጽሞ ሊጸድቅ እንደማይችል ደግሞ የታወቀ ነው። ሕግን ፈጽሞ መጽደቅ አይችልም ማለት እኮ ሰው መፈጸም አይችልም ሕግን ማለት ነው እንጂ ሕግን መፈጸም አያጸድቅም ማለት አይደለም። ግን ማን ይፈጽመዋል ነው። በሕግ መሰረት ፈጽሞ የሚገኝ ማን አለ ነው። ተመልከቱ። ስለዚህ ሰው ደክሞ ያጎደለው የእግዚአብሔር ቸርነት ይሞላለታል ማለት ነው። ያ እንዲሞላለት ማመን ይጠበቅበታል። የሚችለውን ማድረግ፣ ቀዝቃዛ ውሃ የሚያጠጣ፣ ቀዝቃዛ ውሃ የሚያጠጣ፣ ከዛ አልፎ ማድረግ የቻለውን ያደረገ ደግሞ እንግዲህ እግዚአብሔር ከቆጠረልን ማን ይቃወመዋል? ይህን እኮ ቆጥሬ ያላችሁ ነው። እግራችሁን አንስታችሁ ከዚህ መምጣታችሁ፣ ቀዝቃዛ ውሃ ቀድታችሁ ማጠጣታችሁ፣ ይህን በጎ ሐሳብ በማሰባችሁ፣ ይህን በጎ ስራ በአቅማችሁ ልክ በማድረጋችሁ ይህንን ቆጠርኩላችሁ ቢል ተመልከቱ። ጽድቅ አድርጎ መቁጠር የማን ስራ ነው? የአምላክ ስራ አይደለም? ጽድቅ ሆኖ ተቆጠረለት ይላል። ጽድቅ ያልሆነውን እኮ ወይም ደግሞ መቼም ጽድቅ በሕግ መሰረት በስርዓቱ መሰረት መገኘት ሲኖርበት፣ ነገር ግን ያንንም ያላሟሉ ሰዎች እንኳን ያደረጉትን ደግሞ ከሕግ ውጭ እግዚአብሔር ጽድቅ እያደረገ ሲቆጥር፣ ለአብርሃም ጽድቅ አድርጎ የቆጠረለት፣ ለዳዊት ጽድቅ አድርጎ የቆጠረለት ነገር እኮ በመጽሐፍ የተጻፈ ሊፈጽመው የሚገባና የታዘዘ ነገር ሆኖ አይደለም። ለምሳሌ ዳዊት ከቤተልሔም ውሃ መጠጣት ሽቶ ነገር ግን እንደ ጓጓ ሲቀር የገዛ ወታደሮቹ በመንፈሳዊ ቅናት ተነሳስተው ጦርነት ገጥመው የተያዘውን የውሃ ምንጭ ጉድጓድ አስለቅቀው ውሃ ቀድተው አመጡለት ይላል። ከዚያ ያንን ውሃ ዳዊት አምጥተው ሲሰጡት ምንድን ነው ብሎ ጠየቀ። የቤተልሔም ውሃ ነው። እንደው አማረኝ ናፈቀኝ ስትል ትዝ አለኝ ውል አለብኝ ስትል ሰምተን የማን ጌታ እንደናፈቀው ይቀራል ብለን ሂደን አመጣን። ይህንማ ብጠጣ ደም መጠጣት ይሆንብኛል። ሰው ተዋግቶ ደሙን አፍሶ ያመጣው ውሃ እኮ ውሃ ነው፣ ተራ ውሃ ነው ሊባል ይችላል።
የደም ዋጋ ያለው ነው አይደለም? ይህንማ ደም መጠጣት ነው ብሎ አፈሰሰ። ያን ውሃ አፈሰሰ፣ ከእርሱም ምን አላረገም? አልጠጣም። ጽድቅ ሆኖ ተቆጠረለት ይላል። ምን ያህል አሳቢ ነው! ምን ያህል አዛኝ ነው! ተመልከቱ። ውሃ ማፍሰስ ጽድቅ ሆኖ ሲቆጠር እንዲህ ማድረግ ጽድቅ ይሆናል ተብሎ ተጽፏል እንዴ? ስላልተጻፈ እኮ ነው። እግዚአብሔር ከቆጠረው ለምን እንዲህ አሰብክለት ማለት ይቻላል? አይቻልም። ገንዘቡ የእሱ አይደል እንዴ? ዓይናችን ምቀኛ ናት። እግዚአብሔር በገንዘቡ የወደደውን ቢያደርግ የፈለገውን ቢሰጥ፣ ተመልከቱ። ይህን ሰራተኞችን የቀጠረ አንድ ጌታ በምሳሌ ተመዝግቧል። አንድ ሰው የወይን አትክልት ስፍራ አለው እና በጠዋት ማልዶ ሲወጣ ሰዎች ስራ ፈተው ቆመው አያቸው። ምን ነው ስራ ፈታችሁ ቆማችኋል አለ። በወንጌል የተጻፈ ታሪክ ነው ምነግራቸው። እዚያ የሚቀጥረን ብናጣ ነው፣ እኔ 1 ብር በቀን እከፍላችኋለሁ አላቸው። እንግዲያውስ በወይን ቦታዬ ትሰራላችሁ ሲላቸው አሁን አሉ እና በዚያው ሰዓት ማልደው ደጅ የቆሙ ናቸው። ወደ ወይን ቦታው ሄደው ስራ ጀመሩ። ረፋዱ ላይ ወጣ ደግሞ እንደገና አሁንም ሌሎች ሰዎች አየ። ምን ነው ስራ ፈታችሁ አለ። የሚቀጥረን አጣን፣ 1 ብር ብከፍላችሁ ለቀን ትሰራላችሁ አላቸው። አዎ። ማለዳ ለገቡት ስንት ነው ያላቸው? 1 ብር። እነዚህንም 1 ብር አላቸው። አርፍደው ለተገኙት ገቡ፣ ሰሩ። ሲሰሩ አሉ። እኩለ ቀንም ወጣ፣ እንዲሁ አገኘ። ጠይቆ ቀጠራቸው በ1 ብር። እንደገና በሰርክም እንደዚሁ ሲወጣ ደግሞ አመሻሹ ላይ ባለቀ ሰዓትም ስራ የፈቱ አሉ። ምን ነው ስራ ፈታችኋል? ስራ ጨርሳችሁ ነው እንደማለት። አረ ምን እንደው ቀን ሙሉ እንዲቦዝነን ውለን ነው፣ የሚቀጥረን አጥተን ነው። ትሰራላችሁ በ1 ብር አላቸው። አዎ ግቡ ገቡ። አሁን እንግዲህ የዋሉበትን ዋጋ ለመቀበል አሰለፋቸው ማለት ነው። ማታ አርፍደው ሲመሽ በሰርክ የገቡቱ ከፊት ተሰለፉ ማለት ነው። ለነሱ 1 ብር ሲሰጥ የኋለኞቹ ምን የሚያስቡ ይመስለናል? አሁን ገብተው በደቂቃ 1 ብር አገኙ። እኛ ደግሞ ምን ያህል ይሰጠን ይሆን አይደል የሚሉት? አዎ እንደዚህ ነው የሚያስቡት። ከዚያ እንደዚያ እያሰቡ ለሁሉም አንዳንድ ብር ሲሰጥ አይምሯቸው ተበጻበጸ፣ ከፋቸው። እንዴት ማጉረምረም፣ ለእኛ 1 ብር እንዴት ትሰጣለህ? ከዚያ ያ የወይን አትክልቱ ጌታ ምን አለ? ቃሌን አጥፌያለሁ በእናንተ። አጥፏል እንዴ ቃሉን? የተዋሉት በውለታቸው መሰረት ነው የከፈላቸው። አላጠፍኩባቸው። ለእነዚህ ሰዎች እንኳን ትንሽ ሰዓት ሰርተው ሳይሰሩስ ብሰጥ ገንዘቡ የኔ አይደል? እናንተ አይናችሁ ምቀኛ ነው። ለምን ለነሱ እንዲህ ተሰጠ ማለት አይገባችሁም? ከፋዩ እኔ ነኝ። ብዙም ለሰራው ጥቂትም ለሰራው ያ እኮ ቸርነቱ ነው። አዎ መንግስተ ሰማያት እንደዚህ ናት። ተመልከቱ፣ ከሕፃንነት ከጎልማሳነት ከሽምግልና የተነሱ ስራ የሚሰሩ አሉ። በመጨረሻ ደግሞ በዛች በመጨረሻ ደቂቃ አቤቱ በመንግስት በመጣ ጊዜ አስበኝ ብሎም ደግሞ ዛሬ በገነት ከኔ ጋር ትሆናለህ የሚባል አለ። ከማህፀን የሚቀደሱ አሉ፣ የሚጠሩ አሉ። ለሁሉ አንድ መንግስተ ሰማያት ነው ድልድሉ፣ ሌላ አይደለም። ለምንድን ነው? የእግዚአብሔር ቸርነት ነው። እየሞላ የሚሰጥ እሱ ነው። ተመልከቱ፣ ለደከሙት በኃጢአት ለኖሩት የቅዱሳኑን ቃል ኪዳን ደግሞ ቅዱሳን እንዲህ ያለ መከፋት የላቸውም፣ ምቀኝነትም የላቸውም። ሲሞቱ በመጨረሻ ምን ላድርግላችሁ እያለ እንኳ ቃል ኪዳን ሊገባላቸው ሲጠይቃቸው እነሱ መቼም ዘመናቸው ተፈጽሟል በምድር ላይ እንደገና እድሜ ስጠን ምድር ላይ በተድላ በደስታ አኑረን አይሉም። በሰማይም ደግሞ የማይቀር ዋጋ ነው ያገኙታል። የሚለምኑት ቃል ኪዳን እኮ ከነሱ በኋላ ምግባር አጉድሎ ሰው እንዳይኮነን ተመልከቱ። ስማቸውን የጠራ ዝክራቸውን ያዘከረውን ይቅር እንዲልላቸው ነው ሲማጸኑ ያለፉት። ለምን? የነሱ ዋጋ በሙሉ በምክንያት መጪው ተከታዩ እንዲያገኘው ነው የሚፈልጉት። በቃ ዋጋቸውን ሲያከፋፍሉ ነው የኖሩት።
የጻድቁን ዋጋ ይወስዳል። ቃል ኪዳን ነው ይሄ ራሱ ተመልከቱ። እና በእመቤታችን ቃል ኪዳን ምን እናገኝ ይሆን? ተመልከቱ። አሁን እናንተ ቁጭ ብላችሁ ሰማችሁ ስለ ቃል ኪዳን። የዚህ ቃል ኪዳን እኮ ተሳታፊዎች ነን። መዝሙር ዘመርን አይደል? ትምህርት ስብከት አደመጥን። በቀኗ ዛሬ ኪዳነ ምሕረት ናት፣ ቤተክርስቲያን ሳልሳለም እንዳልቀር ብሎ ተሯሩጦ መምጣት ይሄ ቀላል ነገር ነው አይደለም። ስለዚህ የዚህ ቃል ኪዳን ተሳታፊ የምንሆነው ይሄ እኮ የመንግስተ ሰማያት ዋጋ የሚያስገኝ ስራ ነው የሰራ ነው። ቀላል ይመስላል፣ ግን አይደለም። ተመልከቱ፣ እግዚአብሔር ለምን ይህን ያህል ቸርነት አደረገ የሚባል አምላክ አይደለም ማለት ነው። ብዙ ጉድለቶች እንዳሉብን ሁላችን እናውቃለን። ብዙ ድክመት፣ ብዙ ስንፍና፣ ብዙ ኃጢአት እንዳለብን እናውቃለን። ይሄ ነው ተስፋ የሚሰጠን ማለት ነው። የእግዚአብሔር ቸርነቱ ለቅዱሳኑ የገባው ቃል ኪዳን በትንሽ ብዙ መስጠቱ ማለት ነው። በምክንያት ይፈቅድ ምክንያተ ለድኂን፣ ለማዳን ምክንያት ይሻል ነው የሚለን መጽሐፍ። ትንሽ ምክንያት ብቻ። ለምን? እሱ ይቅር ማለት ነው ፍላጎቱ፣ ማዳን ነው። ማንም እንዳይጠፋ መፈለግ ነው የእሱ ስራ። ስለዚህ ይህን ያደርጋል። የእመቤታችን ቃል ኪዳን ተመልከቱ፣ ጥቅሙ ይሄ ነው። ይህን ለማሳየት ነው፣ ሌላ አይደለም። ታዲያ በዚህ ቃል ኪዳን መሰረት እኛ ግን ቢያንስ ትንሽ ነገር ማድረግ አለብን ማለት ነው። ትንሽ ነገር፣ ትንሽ የምንለው ምንድን ነው? ካለ ማካፈል አይደለም? አዎ፣ ቀዝቃዛ ውሃ መስጠት፣ ከቀዝቃዛ ውሃ ደግሞ ከፍ ያለ ካለን ያንንም ማድረግ የምንችለውን ሳይሳነን መፈጸም የምንችለውን ይሄ ዋጋ የለውም ሳንል ማድረግ ማለት ነው። ተመልከቱ፣ ተስፋ ሳንቆርጥ ማድረግ እና እግዚአብሔር ከኛ የሚጠብቀው ይህንን ነው። እና አንዳንድ ሰዎች የቅዱሳኑን ቃል ኪዳን በዝርዝር ያመጡና እርስ በርሱ የሚጋጭ ነገር ያለው ይመስላቸዋል። እንደዚህማ ከሆነ ታዲያ መቁረብ ምን ይጠቅማል? እንዲህ ከሆነ ነገር ግን ተጠመቁ ይላል። ያልተጠመቁትን ስጋውን ደሙን ተቀበሉ፣ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ይላል። እና እንዲህ ባለ ቃል ኪዳን የሚዳን ከሆነ ይላሉ። ቃል ኪዳኑ የተገባ ለማን ነው? ለክርስቲያኖች እኮ ነው። ቃል ኪዳኑ የሚሰራውም የሚያስፈልገውም ለተጠመቁ አይደለም፣ ስጋው ደሙን ለተቀበሉ፣ ነገር ግን በምግባር ጉድለት ላለባቸው ነው እኮ። ያን የምግባር ጉድለታቸውን ለመሙላት ነው የሚያስፈልገው። እንደገና ደግሞ እንዲህ አምነው ተስፋ አግኝተው በሚያገኙት ጸጋ እንደገና ለንስሐ እንደገና ለቁርባን የሚያበቃቸው ነው። ይሄ ቃል ኪዳን አስፈላጊነቱ ይሄ ነው እንጂ በእውነቱ የተጻፈውን መፈጸም ያለበትን እንዳንፈጽም ይሄን ተውት፣ በዚህ መንገድ ይሂዱ ማለት አይደለም። ቃል ኪዳን ማለት ከመጽሐፍ ቅዱስ ትምህርት ተነጥሎ ለብቻው ወጥቶ ለብቻው መንገዱ ሆኖ የሚያጸድቅ አይደለም ማለት ነው። በመጽሐፍ የተጻፈውን ከመፈጸም ጋራ ከማድረግ ጋራ ተመልከቱ፣ ያቅምን ከመሞከር ጋራ ነው የቃል ኪዳን ድጋፍ የምናገኘው ማለት ነው። እና ለዚያ ነው ያች ቀዝቃዛ ውሃ የምትለዋ የቃል ኪዳንን ጸጋ ተቀባይ ለመሆን ከተቀባዩ ቢያንስ አቅሙ በፈቀደው ትንሹ መሟላት እንዳለበት የሚያሳይ ነው። ቀዝቃዛ ውሃ የሚያጠጣ የሚሰጥ እና ለምግባር ለትሩፋት እንድንነሳሳ የሚያደርገን መሆኑን መገንዘብ ያስፈልገናል። እና በዚህም እንደ መናፍቃኑም ወደኋላ የሚስበን ነገር መኖር የለበትም። እንደገና ደግሞ ትምክህታችን አጉል ሆኖ ደግሞ በቃ እንደው ምንም አያሻኝም አያስፈልገኝም ብሎ እጅ እግር አጥፎ የሚቀመጥ ሰነፍ መሆንም ተገቢ አይደለም። ለስራ የሚያበረታታ እንጂ ቃል ኪዳኑ ጥረት እንድናደርግ የሚያደርግ እንጂ እንዳንሰራ የሚያቦዝነን አይደለም። መልእክቱን ማወቅ ያስፈልጋል። ትርጉሙን ማወቅ ያስፈልጋል። እና እግዚአብሔር እንዲህ አድርጎ ነው ቃል ኪዳንን ያሰናዳው የሚለውን እንድንገነዘብ ነው። ይቆየን። የሰማነውን በልቦናችን ጽላት ጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። ቃል ኪዳኗንም ደግሞ በቸርነቱ ይፈጽምልን አምላካችን። ይሄ ቃል ኪዳን እኛም እንደ ግለሰብ፣ እንደ ቤተሰብ፣ ለሀገርም ደግሞ የሚያስፈልግበት ወራትና ጊዜ ነው እና የበለጠ ምግባር ያጎደልንበት ደግሞ ብዙ መከራም የሚታይበት ጊዜ ስለሆነ መማፀን፣ መለመን፣ ደጅ መጥናት ያስፈልገናል። ይቆየን። አሁንም በድጋሚ የሰማነውን በልቦናችን ያሳድርብን። ለጸሎት እንነሳ።